እግዚአብሔር ዘመን አምጥቷል።
አሜን።
እሺ፣ ስለ እሱ ብዙ እናወራለን። እስቲ በእግሮቻችን ቆምና ይህን ክፍል አንብቤ እንቀጥላለን። ትንቢተ ዘካርያስ ምዕራፍ 8፣ ምዕራፉን በሙሉ የዘካርያስን ሐሳብ በሙሉ የዘካርያስ መጽሐፍት ውስጥ በሐሳቤ ሊገባ ይችል ይሆናል። ግን አገባቤን ከዋና ሐሳብ ወደ ዝርዝር ለማግባት የዋናውን ሐሳብ አወጣለሁ። ዋናው ሐሳብ እግዚአብሔር የተናገረኝና በዚህ መንፈስ ውስጥ እግዚአብሔር የተናገረኝ ዋና ሐሳብ ምዕራፍ 8 ነው። ዝርዝር ሐሳቦቼ ምዕራፍ 1ንም ምዕራፍ 2ንም ምዕራፍ 3ንም 14ቱንም ምዕራፍ የሚዳሰስ ሐሳብ አለው። ኢየሱስ ያድናል።
አሜን።
አሜን። ኢየሱስ ያድናል። ዋና ሐሳቤን ላንብብ። የሰራዊት ጌታ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅም ቁጣ ስለ እርሷ ቀንቻለሁ። እግዚአብሔር እንዲህ ይላል፣ ወደ ጽዮን ተመልሻለሁ፣ በኢየሩሳሌም አደባባይ በኢየሩሳሌም መካከል እኖራለሁ። ኢየሩሳሌም የእውነት ከተማ ትባላለች። የሰራዊት ጌታ የእግዚአብሔር ተራራ የተቀደሰ ተራራ ይባላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ዳግመኛ ሽማግሌዎችና ባልቴቶች በኢየሩሳሌም አደባባይ ላይ ይቀመጣሉ። ሰውም ሁሉ ከዕድሜው ብዛት የተነሳ ምርኩዝ በእጁ ይይዛል። የከተማይቱም አደባባዮች በእነዚያ በሚጫወቱ ወንዶችና ሴቶች ይሞላሉ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚህ ወራት በዚህ ሕዝብ ቅሬታ ዓይን ዘንድ ድንቅ ቢሆን በውኑ በእኔ ዓይን ዘንድ ደግሞ ድንቅ ይሆናልን? ይላል የሰራዊት ጌታ እግዚአብሔር። የሰራዊት አምላክ እግዚአብሔር ፊትህን ወደ ኢትዮጵያ፣ ፊትህን ወደ ኤርትራ፣ ፊትህን all ወደ East Africa ስለመለስክ አመሰግናለሁ።
አሜን።
ስምህ ለዘላለም የተባረከ ይሁን።
አሜን።
ቃልህ በብር ፀሐይ ላይ እንደሚሄድ እንደ ወርቅ ነው።
አሜን።
የቃልህ ዘይት በዚህ ጉባኤ ላይ እንዲፈስ ልጆችም በቃልህ እንዲሰክሩ በኢየሱስ ስም ጸለይኩኝ። በብዙ በጥቂትም ማዳን የማይሳን ጌታ እግዚአብሔር አሁን የልብ ሐሳብ የውስጥ ሐሳብ ፈጽሞ እንዲታረቅ እንጠይቃለን። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ኃያል ስም አሜን። ለጌታ ክብር ሰጥታችሁ ቁጭ በሉ። እሺ፣ ይሄ ሐሳብ ይሄን መልእክት እየተናገረ ያለው ዘካርያስ ነው። በዚህ መጽሐፍ ውስጥ ዘካርያስ የሚል ስም ከ20 በላይ ተጠቅሶ ታገኛላችሁ። ይሄን ሐሳብ እየታረከልን ያለው ዘካርያስ ከ20ው ከተጠቀሱ ከ20ው አንዱ ኢየሱስ ጌታ ነው። በኢየሩሳሌም ቤተ መቅደስ ውስጥ በድንጋይ ተወግሮ ስለ እግዚአብሔር እውነት የሞተ ሰው ነው። ይሄ ሰው እነዚህ በተለይ የተሐድሶ ነቢያት የምንላቸው ኢየሩሳሌም ከተማረከችበትና የተቀጠረለት ቀን ሲሞላ 70 ዓመት በተፈጸመ ጊዜ ወደ ክብር ስፍራቸው እንዲመለሱ እግዚአብሔር ከላካቸው መካከል አንዱ ነው። ወደ ስድስት የተሐድሶ ነቢያቶች ተልኳል። ነህምያ፣ ሐጌ፣ ዘካርያስ፣ ዘሩባቤል። ሃሌሉያ። እነዚህ የተሐድሶ ምክንያቱም እነዚህ ትጠፋላችሁ ሳይሆን መልእክታቸው ትገኛላችሁ፣ ትወርዳላችሁ ሳይሆን ትወጣላችሁ። ሃሌሉያ። እነ ኤርሚያስ እነ ኢሳያስ የቀድሞ ነቢያቶች በአመፃችሁ በመተላለፋችሁ በኃጢአታችሁ ምክንያት እግዚአብሔር አሳልፎ ሰጥቷችኋልና ወደ ባቢሎን ትወርዳላችሁ ነው፣ ወደ ግብፅ ትወርዳላችሁ ነው። እነዚህ ደግሞ ትወጣላችሁ ነው። ሃሌሉያ። መልእክቴ ትወጣላችሁ ነው።
አሜን።
አላችሁ አላችሁ ወይ? መልእክቴ ምንድነው? ትወጣላችሁ። ከዚህ ዘመን በኋላ ትወጣላችሁ እንጂ ትወርዳላችሁ የሚል የእግዚአብሔር ሐሳብ የለም። Praise God።
አሜን።
ክብር ለጌታ ይሁን።
አሜን።
ስለዚህ መልእክታቸው ትወጣላችሁ፣ እስኪ አሜን።
አሜን።
ትፈታላችሁ፣ ትሻገራላችሁ፣ ወደ ታየላችሁ ትሄዳላችሁ ነው መልእክታቸው። ለአባቶቻችሁ ወደ ተባለላችሁ አባቶቻቸው በአመፃቸው ምክንያት ሳይወርሱ በምድረ በዳ የቀሩትን እንድትወርሱ ትላካላችሁ የሚል ነው። ሃሌሉያ።
አሜን።
እስኪ አሜን ትላላችሁ።
አሜን።
ለጌታ ክብር ስጡልኝ። በቃ አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ከእነዚህ ሰዎች መካከል አንደኛው ዘካርያስ ነው። ዘካርያስ እየተነገረ ያለው ትንቢት ስለ ኢየሩሳሌም ነው። እኔ አሁን ሊል የሚፈልገው ምንድነው? ስለ ኢየሩሳሌም ሳይሆን ስለ ኢትዮጵያ፣ ስለ ኤርትራ፣ ስለ ምስራቅ አፍሪካ ነው።
እግዚአብሔርም መልእክት የሰጠኝ ይሄ ነው። ልብ አድርጉ። ምን ብሎ ይጀምራል? ወደ ጽዮን ተመልሻለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ወደ ኢትዮጵያ ተመልሻለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ወደ ኤርትራ ተመልሻለሁ። እግዚአብሔር እንዲህ ይላችኋል፣ ወደ ኢትዮጵያ ተመልሻለሁ። ከዚህ ቀድመው ኢየሩሳሌምና እግዚአብሔር ጀርባና ጀርባ ነበሩ። እግዚአብሔር ፊቱን ወደ አርያም፣ ኢየሩሳሌም ፊቷን ወደ ባቢሎን፣ ጀርባና ጀርባ ነበሩ። መስማትን በጆሮ ትሰማለች፣ ግን አይሆንላትም። መናገርን እግዚአብሔር ይናገራል፣ ግን በሕይወታቸው ላይ አይተገበርም፣ ፍሬ አያፈራም። እነዚህ ረጅም ዘመን አልፏል። ከረጅም ዘመን በኋላ ዘካርያስ መጥቶ እንዲህ ይላል፣ እነሆ ወደ ጽዮን ተመልሻለሁ። ሃሌሉያ። እግዚአብሔር ዘንበል ስል፣ እስኪ አሜን ትላላችሁ። እግዚአብሔር ዘንበል ስል፣ እግዚአብሔር ዘንበል ስል 8 የሚሆኑ ነገሮች እዚህ ስፍራ ላይ ተቀምጧል። ነጥብ በነጥብ አብረን እንድናይ እፈልጋለሁ። ከዚች ቀን በኋላ በኢትዮጵያ ላይ፣ በኤርትራ ላይ፣ ጠቅላላ በምስራቅ አፍሪካ ላይ ሊሆን ያለው የእግዚአብሔር ዘላለማዊ አጀንዳ አስተውላችሁ እንድትሰሙኝ እፈልጋለሁ። አሜን ትላላችሁ። ምናልባት እግዚአብሔር ነገ ሊመጣ ላለው ለዘላለማዊ ሐሳብ ምስክር እንድትሆን ምስክር ሊጠራ እየጠራ ይመስለኛል። ዛሬ የመጣችሁ ልትፈወሱ፣ ዛሬ የመጣችሁ ልትጎበኙ ብቻ ሳይሆን ምስክር ልትሆኑ። የአባቶቻችሁ አምላክ ያለ ምስክርነት አይሰራም። አሜን ትላላችሁ። ያለ ምስክርነት አይሰራም። እግዚአብሔር ከዚህ በኋላ በዚህ ምድር ላይ ሊያደርግ ስላለው ነገር ምስክር ሊያደርጋችሁ። ሰማችሁ? ሰማችሁ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደ ቡሄ ዳቦ ተቆራረሳችሁ እንደተበተናችሁ፣ በተለይ ኢትዮጵያ እንደ ቡሄ ዳቦ ተቆራርሰሽ እንደተበተንሽው ሳይሆን እግዚአብሔር ከተበተናችሁበት ስፍራ የሚሰባስባችሁ ጊዜ አሁን መጥቷል። እግዚአብሔር ዘንበል ስል አሜን ትላላችሁ። በጎናችሁ ያለው ሰው ይዛችሁ እስቲ እግዚአብሔር ወደ አንተ ዘንበል ያለ ነው በሉ እስቲ። እግዚአብሔር ወደ አንድ ሕዝብ ወደ አንድ ምድር ዘንበል ስል የሚሆኑ አስገራሚ ነገሮች አሉ። አንደኛና የመጨረሻው አንደኛና የመጀመሪያ እግዚአብሔር ወደ አንድ ሕዝብ ዘንበል ስል፣ ወደ አንድ ምድር ዘንበል ስል፣ ወደ አንድ ትውልድ ዘንበል ስል የሚሆነው ዋጋ ይሰጣል። ዋጋ ይሰጣል። ዋጋችሁ ከፍ ማለት ይጀምራል። የዋጋ ክብደት ያመጣል። እዚህ ስፍራ ላይ ቁጥር 9 ጀምራችሁ ስትሄዱ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ መቅደሱ ይሰራ ዘንድ የሰራዊት ጌታ የእግዚአብሔር ቤት ከተመሰረተበት ቀን ጀምሮ ከነቢያት አፍ ይህን ቃል በዚህ ዘመን የሰማችሁ እናንተ ሆይ እጃችሁን አበርቱ። ልብ አድርጉ። እጃችሁን ምን አድርጉ? አበርቱ። ከዚህ ወራት አስቀድሞ ለሰውና ለእንስሳ ዋጋ አልነበረምና። ከዚህ ወራት አስቀድሞ ለሰውና ለእንስሳ ዋጋ አልነበረም። በተለይ አንተ ኢትዮጵያ ዋጋ አልነበረህም። ዋጋ አጥተህ ነበር። ዋጋ ስላጣ በሄድክበት ሁሉ የሚጠቅም እድል ባሪያ መሆን ነው። እድል እርካሽ መሆን ነው። በሄድክበት ሁሉ ላይ ባሪያ መሆን ነው፣ ገረድ መሆን ነው። እድል አልነበረህም። ምንም ተምረህ 7 ዓመት ሙሉ ዋጋ ከፍለህ ተምረህ ዶክትሬትን ይዘህ ወደ አሜሪካን ብትሄድ የሚያጋጥምህ መኪና ማጠብ ነው። ዋጋ የለህም። መልክ ሳያንስ፣ ውበት ሳያንስ፣ ጥበብ ሳያንስ፣ እውቀት ሳያንስ ጥሩ ገጽታ ይዘህ ወደ አረቡ ሀገር ስትሄድ ምንድን ነው የምትሆነው? ሴቶች ልጆች ገረድ ነው። ከገረድ በቀር ሌላ ነገር አይሆንም። ያም ብቻ አይደለም፣ ገረድም ሆኖ እየሰሩ እንደ ዕቃ እንደ እንስሳ ለድመት እንኳን ያለ ዋጋ የለህም። ከፎቅ ላይ ተወርውረህ ትፈጠፍጣለህ። ዋጋ የለህም። በሄድክበት ሁሉ ትታረዳለህ። ዋጋ የለህም። አይደለም ሩቅን ተው፣ ሩቅ መሄድን ተው፣ ወደ ሩቅ ወደ ነጮች ተው። የቅርብ ጊዜ ታሪክ ይናገራል ስለ ኢትዮጵያ። ሩቅ ሳትሄድ ወደዚህ ወደ ጎረቤት ትላንትና በእቅፉ ሰውረ ትላንትና ድል አድራጊዎች እንዲሆኑ አስተምረ አሰልጥነ ሰው ያደረካቸው ከባርነት ቀንበር ነፃ እንዲወጡ ያደረካቸው ደቡብ አፍሪካ ምን እንዳደረገች ታውቃለህ? ኢትዮጵያን በእሳት ጭራሮ እንደሚቃጠል ተቃጠሉ፣ በዛይት ተቃጠሉ፣ በየመንገዱ ታረዱ፣ መኪና ሄደባቸው። ሩቁን ተው፣ ደቡብ አፍሪካ ትላንትና ከባርነት ነፃ ያወጣት፣ ትላንትና እንደ ሰው እንድትቆጠር ያደረገች ኢትዮጵያ። ሩቅ አትሂድ፣ ሩቅ አትሂድ። እዚቹ ሶማሌ ያለፋችሁባቸውን ጊዜ ተመልከተው። ኢትዮጵያ ለምን ብለህ ብትል ዋጋ አልነበረህም፣ ዋጋ አልነበረህም። ልጠይቅህ፣ አንተና አንድ አሜሪካዊ ወደ አንድ ቢሮ ስትሄዱ የመጀመሪያ ቅድሚያ የሚሰጠው ለአንተ ሳይሆን ለአንድ አሜሪካዊ ነው። ለምን? ዋጋው ትልቅ ነው። ማንም የአንድን አሜሪካን ዜጋ እንደ ፈቃዱ ማሰር ማፈን አይችልም። ቢያፍኑት ሰማይን የሸፈነ ጀት ይመጣበታል። ቤት በኩል ገባ፣ ቤት በኩል ወጣ የሚባል የማይታወቅ ኮማንዶ ይገባበታል። ስለዚህ ማንም አይነካውም። ዋጋ አለው። አሜሪካዊ ነዋ፣ አሜሪካዊ ነው። 1 ሚሊዮን ኢትዮጵያ ቢፈጭና እዚህ ጋር ቢንከባለል ደሙ እንደ ጎርፍ ቢሄድ ደሙ የድመት ደም ዋጋ እንዳገኘ እንኳን ዋጋ አያገኝም። ለምን? እግዚአብሔር ዋጋ ስላልሰጠ፣ ዋጋ ስላልሰጠ። ሰምታችኋል ወይ? ሰምታችኋል? ዋጋ የሰራዊት አምላክ እግዚአብሔር እንዲህ አለኝ፣ ፊቱን ሲፈልግ ለምን አልኩኝ። ለምን የዛሬ 2 ዓመት ማገልገል አቀተኝ፣ መቆም አቀተኝ በፊቱ? ምክንያቱም እኔ የሚሰብከው ህዝብ ካለቀ የኔ ትርጉም ምንድን ነው? መፈጠረ ምንድን ነው? በውነው ኢትዮጵያ የምትለውን ምድር ፈጥራል ወይ? አንተ እግዚአብሔር አለ ወይ ብዬ እግዚአብሔርን ልጠይቅ መኖሩን ለመረጋገጥ ፊቱን ፍለጋ 21 ቀንና 21 ቀንና 21 ቀን ሌሊትና ቀን ያለ ውሃ ያለ ምግብ ወደፊቱ ገባው። እግዚአብሔርም እንዲህ አለኝ፣ ከፍጥረት መጀመሪያ ሲፈጠር እንዲህ አለኝ እግዚአብሔር፣ እኔ በምስራቅ በኩል ኤደንን ተከልኩኝ፣ የፈጠርኩትን ሰው ወስጄ እዛ አስቀምጥኩኝ። ኤደንን እንዲያጠጣ አራት ውሃ ሰጠው። ከዛ ውስጥ የሰጠው ጊዮን የሚባል ወንዝ፣ እሱ የኢትዮጵያ የአንተ አይደለምን አለኝ።
ሃሌሉያ።
ይገባል። አዳም ኢትዮጵያ ነው።
ሃሌሉያ።
አዳም ማን ነው? ኢትዮጵያ ነው።
ኢትዮጵያ። ሃሌሉያ።
ማን እንደሰወረበት ታውቃለህ? Identity ያችን እንኳን አናውቅም። ማንነታችን እንኳን አናውቅም። ሌሎቹ በጻፉልን ራሳችን እናውቃለን። የግሪክ ፈላስፋዎች ስለ ኢትዮጵያ እንዲህ ብሎ ጻፉ፣ የተቃጠለ ፊት ወይም ጥቁር ሕዝብ ብለው። አንተ የተቃጠለ ፊት ጥቁር ሕዝብ አይደለም። አንተ የመልከ ጼዴቅ ኢትዮጵስ የሚባል ሰው ዘር ነህ።
አሜን።
የካህን ዘር ነህ። ስለዚህ እግዚአብሔር ስለ አንተ ስናገር ኢትዮጵያ እጆቿን ወደ እግዚአብሔር፣ ግብፅና ሊቢያ በፊቱ ይሰግዳል። እንድትሰግድ ሳይሆን እጆችን አንስተህ እንድትባርክ የተጠራ የካህን ዘር ነህ።
አሜን።
ግን ማንነትን ስለማታውቅ እግዚአብሔር ዋጋ እስኪመለስ ድረስ ተሽጠህ ቆይተሃል፣ ተረግጠህ ቆይተሃል። ኢትዮጵያ በሄደበት ሁሉ ይታረዳል፣ ይሞታል። ማንም የሚጠይቀው የለም። የቅርብ ጊዜ ወደዚህ ወደ ሞላያ ማነው ሞያሌ አካባቢ የሆነው ነገር ዜና ሲሰማ ይሄ እንዲህ ተሰነጠቀ፣ እንዲህ ተሰነጠቀ። ሰው በእጁ ያለችን ስኒ እንኳን ይጠነቀቃል። ሰው በእጁ ላለች ስኒ ይጠነቀቃል። እኔ ለሚለብሳት ለዚህ እጠነቀቃለሁ። ዝም ብዬ መሬት ላይ አልጥልም። ካለቀ በኋላ በስህተት ሲባል እንዴት ነው የመኖር ህልውና ምንድን ነው? ስለዚህ አቅም ያለው ጉልበት ያለው እግዚአብሔር ስለሆነ፣ የፈጠራት እግዚአብሔር ስለሆነ፣ ኢትዮጵያ የእግዚአብሔር ስለሆነ እግዚአብሔርን ልጠይቅ ሄድኩኝ። እግዚአብሔር መልስ ሰጠኝ። ልጄ ሆይ አለኝ፣ ከሰውም አይደለም፣ ከጠላትም አይደለም፣ ከፖለቲካም አይደለም፣ ጉዳይ ከኔ ጋር ነው አለኝ።
አሜን።
ታዲያ ምንድን ነው አልኩኝ። ዋጋ ስላልሰጠው ነው። ከዚህ በኋላ ግን ዋጋ እሰጣለሁ።
አሜን።
ከዚህ በኋላ ግን ዋጋ እሰጣለሁ። ዋጋዬ እጅግ ታላቅ ይሆናል። ሃሌሉያ! አንተ ኢትዮጵያዊ ዋጋዬ እጅግ ታላቅ።
አሜን።
እግዚአብሔር ዘንበል ስል የሚያደርገው የመጀመሪያ ዋጋ ይመልስልሃል። ዋጋ እጅግ ታላቅ ይሆናል። በሰው መካከል ስትገኝ ተቀባይነት ታገኛለህ። ቅድሚያ ይሰጥሃል። እግዚአብሔር ዘንበል ስል እውነት እውነት እላለሁ ከዚህ በኋላ ማንም እንደ ማንም በመንገድ ላይ አይተው ረግጠው ሊያልፍ አይችልም።
አሜን።
ዋጋዬ ታላቅ ስለሆነ እግዚአብሔር ዘንበል ስል ዋጋዬ እጅግ ታላቅ ይሆናል። ስለ ዋጋ ልንገራችሁ። እግዚአብሔር ዋጋ ካልሰጠ ባለ አቅም ምንም ልታመጣ አትችልም። እግዚአብሔር ዋጋ ካልሰጠ በሰራዊት ብዛት ልታመልጥ አትችልም። በገንዘብ ብዛት ልታመልጥ አትችልም። ታላቅ ሊያደርግ የሚችል፣ ተፈሪ ሊያደርግ የሚችል ከእግዚአብሔር አፍ የሚሰጥ የዋጋ ስታንዳርድ ነው።
አሜን አሜን አሜን።
እግዚአብሔር ለኢትዮጵያ ዋጋ ሰጥቷል።
አሜን።
ከዚህ በኋላ በዓለም ሁሉ ስትፈራ ትኖራለች። ከዚህ በኋላ በሄዱበት ሁሉ ኢትዮጵያውያን እንደ ሰው ይታያሉ፣ እንደ ዜጋ ይታያሉ። እግዚአብሔር ዋጋ መልሶልሃልና ዋጋዬ እጅግ ታላቅ ነው።
አሜን።
ሃሌሉያ ሃሌሉያ። እግዚአብሔር ዘንበል ስል ዋጋ ይመልሳል። ዘፍጥረት ምዕራፍ 15 ከቁጥር 1 እስከ 2 ያለውን ተመልከቱ። ይሄ ክፍል ስለ እምነት አባታችሁ ስለ አብርሃም የሚታረክ ነው። አብርሃም ከኡር ምድር የተገኘ የከለዳዊ ሰው ነው። አብርሃም ሶርያዊ ነው፣ እስራኤላዊ አይደለም። በምርጫ ነው እስራኤል የሆነው። የኡር ሰው ነው። አባቱ ጣዖት የሚያመልክ የከለዳዊ ሰው ነው። እግዚአብሔር የሚባለው አምላክ የማያውቅ አምላክ የለሽ ፓጋን ከሚባለው አንዱ ነበር። እግዚአብሔር ትውልድ ፍለጋ ዋጋ የሚሰጠው ትውልድ ሲፈለግ ከኡር ምድር አገኘው። ስለዚህ እግዚአብሔርም እንዲህ አለ፣ አብርሃም አብርሃም ከዘሪ ከዘመዲ ከምድሪ ተለይተህ ውጣልኝ፣ አንተ ወደማታውቀው ምድር ወስድሃለሁ፣ ታላቅም ሕዝብ አደርጋለሁ፣ በአንተ ምድር ትባረካለች፣ ለበረከትም ሁን አለው። በምዕራፍ 12 ላይ አብርሃም ወጣ፣ ጉዞ ጀመረ። የሰማውን ድምፅ ሰምቶ ወጣ፣ ተስፋ ይዞ ወጣ፣ ቃል ይዞ ወጣ። ግን የተባለው ነገር አልሆነለትም። ተስፋ ተስፋ ሳይሆን ቀራ። እየወደቀ ሄደ፣ እያነሰ ሄደ። ትበዛለህ፣ ታላቅ ትሆናለህ የተባለ ሰው እያነሰ ሄደ፣ እየተዋረደ ሄደ፣ እያጣ ሄደ። የመጨረሻ እንጀራ ፍለጋ አዜብ የምትባል ከመካከለኛ ምስራቅ አንዱ ምድረ በዳ ወደቀ። ከዛ በኋላ የሚበላ ስላልነበረ እንጀራ ፍለጋ ወደ ግብፅ ገባ። ሚስቱን እህቴ ናት ብለው ወደ ፈርዖን ገባ። ሚስቱ ተነጠቀች። ሚስቱ ተነጠቀች። ልብ አድርግ ስማ፣ እግዚአብሔር ዋጋ ካልመለሰ እያየ ትነጠቃለህ። ከዚህ በኋላ የነጠቋትን አንድ በአንድ እየቆጠሩ ወደ ኢትዮጵያ ይመለሳል። አንድ በአንድ የቆጠሩ ድንበሯንም፣ ዳር ድንበሯንም፣ ህዝቧንም፣ ህልውናዋንም የተመረኩትን አንድ በአንድ የቆጠሩ ይመልሷታል። ታያለህ፣ እድሜ ከሰጠ ታያለህ። ርቆ ሳይሄድ ነገ የምታየው ነገር ነው የምነግርህ። እግዚአብሔር ዋጋ ይመልሳል።
ሃሌሉያ።
አብርሃም ተነጠቀ፣ ሚስቱን ተነጠቀ። ፈርዖን ደርቦ ሊያገባት ወሰዳት፣ ነጠቀው። አይኑ ያየ ምንም ዋጋ የለው፣ ምንም ጉልበት የለው፣ ምንም አቅም የለውም። ያለው አቅም ማልቀስ ብቻ ነው። አብርሃም ፊቱን ጠቅልሎ አንገቱን ወደ ምድር ደፍቶ ማልቀስ ጀመር፣ ማልቀስ ጀመር። እግዚአብሔርም ከሰማይ ተመለከተ። አብርሃም አብርሃም አታለቅስ። ምዕራፍ 15 አታልቅስ።
አሜን።
ኢየሱስ ጌታ ነው። እኔ ከአንተ ጋር ነኝ። ዋጋዬ እጅግ ታላቅ ነው።
አሜን።
ዋጋዬ ምንድን ነው?
እጅግ ታላቅ።
ያን ጊዜ ነበር እጅ ሳይነሳ፣ መሳሪያ ሳይተኮስ፣ ድማምቱም ሳይዘጋጅ፣ ቢኤም ሳይዘጋጅ፣ መድፉም ሳይጠመድ በዛች ሌሊት እግዚአብሔር ፈርዖን ላይ መጣ።
አሜን።
ምንም ቢኤም አያስፈልግም። ልንገርህ ያለ ከዚህ በኋላ መሳሪያ የሚይዝ ወታደር አታይም። ምክንያቱም ራሱ ለኢትዮጵያ ወታደር ሆኖ የሚቆም እግዚአብሔር ነው።
አሜን።
አጨብጭብልኝ እባክህ፣ አጨብጭብልኝ፣ በደንብ አድርገህ አጨብጭብልኝ።
ሃሌሉያ።
በዛች ሌሊት እግዚአብሔር ዋጋው ሲመለስ የእግዚአብሔር እጅ ወደ ፈርዖን መጣች። ፈርዖንም እንዲህ አለ፣ ኢየሱስ ጌታ ነው። ሚስት ሆና ሳለች እንዴት አንተ እህቴ አልካት? እኔ ሚስት ላድርጋት ነበር። አምላኬ ስለ እሷ መጣው፣ በሌሊት በመቅሰፍት መታኝ። ስለዚህ ምንድን ነው የሚያስፈልግ? ይሄው የግመል መንጋ፣ ይሄው ብሩን ወርቅ፣ ይሄውንም ረሃብ ብለህ ለገንዘብ አተን አይደል የመጣ፣ ይሄው ሁሉ ሰጠውልህ።
ሻካራ ማሻካት።
አሜን አትልም ወይ? አሜን በል። ምን ፈጥተህ ታየኛለህ? እግዚአብሔር ነው የተናገረ ያለ ነገር አለ ጉዳይ ከላይ ጆሮን ከላይ ልገጥምህ ስማ እስኪ አሜን። እዚህ ጋር ብታይ አንድ ጥቁር ሰው ካራባት ያሰረ ነው የምታየው። ብትሰማ ግን ውስጠኛ ክፍል የሚነካ እግዚአብሔር የተናገረ ነው። ኧረ አሜን በልልኝ ባካችሁ። እስኪ አሜን በሉልኝ። በቃ ስብከታችንም ንግግራችንም ምንድን ነው ከፍ ያለ ነው የሚወጣው። አሜን ትላላችሁ። እስኪ አሜን። እናንተ የነጻነት ዘመን ተብለው ስንሰብክ እንኳን የፈራን ወይ ደህንነት እዚህ ውስጥ ይኖር ይሁን፣ ደህንነት ይኖር ይሁን፣ አሁን አሁን የያዘን ይሁን ብለን የፈራንባቸው ዘመን ነበሩ። አሁን ግን ዘመን መጥቶልናል። አሁን መጥቶልናል። አሁን መጥቶልናል። ሃሌሉያ! እግዚአብሔር ዘመን ያመጣል፣ ዋጋ ይመልሳል። እስቲ ዋጋ አለኝ በል። እስቲ በጎን ያለ ሰው ጊዜ ዋጋ እጅግ ትልቅ ነው በል እስቲ።
ሃሌሉያ።
እግዚአብሔር ለአብርሃም ዋጋ መለሰ። ዋጋ እጅግ ታላቅ ነው አለ። ከዛ በኋላ አምስቱ ነገስታት ሰገዱለት። መልከ ጼዴቅ ሰገደለት። ሃሌሉያ! መልከ ጼዴቅ ሰገደለት። ብርና ወርቅ ተከተለው። ሁሉም ነገር ያለው ከዋጋ ጋር ነው፣ ከ volume ጋር ነው። እስኪ አሜን ትላላችሁ። እግዚአብሔር ዘንበል ስል የሚያደርገው የመጀመሪያ ዋጋዬን እጅግ ታላቅ ያደርጋል። ወጥተህ ተከብረህ ትገባለህ። ገብተህ ተከብረህ ትገባለህ። ሃሌሉያ! እስኪ ለጌታ ክብር ስጡልኝ ባካችሁ። እግዚአብሔር ዘንበል ስል። ሁለተኛ እግዚአብሔር ዘንበል ስል የሚሆነው ምንድን ነው? ወይኑ ፍሬውን ይሰጣል። የእጅ ስራዎች በሙሉ ማፍራት ይጀምራል። የነካው ነገር ሁሉ ህይወት መፍጠር ይጀምራል። እኔ ልንገራችሁ፣ እግዚአብሔር ዋጋ ሳይመለስ፣ እግዚአብሔር ፊቱን ወደ አንተ ሳይመለስ ልፋቴ ፍሬ ያፈራል ብሎ መድከም ከንቱ ነው። እግዚአብሔር ከተማን ካልጠበቀ ጠባቂው በከንቱ ይተጋል። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይተጋል። ድንጋይ ሲፈልጥ ይውላል፣ ጣራ ሲመታ ይውላል። እግዚአብሔር ቤትን ሲሰራ ግን እስኪ አሜን፣
አሜን።
በዛ ቤት ውስጥ ክብርና ሞገስ ይሆናል። አሜን ናቸው ወይ? አሜን ናቸው ወይ? ዋጋችሁ እጅግ ታላቅ ነው። ሁለት፣ እግዚአብሔር ዘንበል ስል፣ sorry sorry sorry፣ በጣም ይቅርታ፣ ሶስተኛ ነው የጠቀስኩኝ። እግዚአብሔር ዘንበል ስል እውነተኛ ሰላምና እርካታ ይሆናል። እውነተኛ ሰላምና እርካታ። እኔ ግደለም ስብከትን ሳልጀምር ወደ ሌላ ሳልሄድ እስቲ ከዚች ከአንድ ሳምንት ወዲህ ያለው በኢትዮጵያ ላይ እየነፈሰ ያለው ምንድን ነው? ምንድን ነው? እስቲ ምን አይነት ሰላም? ቆይ የሆነ ዝም ብሎ እርካታ አይሰማችሁ? ምን ሆናችኋል እናንተ? በቃ ዝም ብሎ አይሰማችሁም ወይ? የሆነ መተማመን የላችሁ? የሆነ በልባችሁ ውስጥ የሚፈጠር ነገር የለም? ከዚህ በኋላ እንዲህ ያድጋለሁ፣ እንዲህ ሆናለሁ፣ እንዲህ ባድርግ፣ እንዲህ ይሄ ራእይ የለም። አሁን አልፈነዳም ራእይ። በቃ በውስጣቸው የሚወለድ ነገር የለም ወይ? እግዚአብሔር ዘንበል ስል እውነተኛ እረፍትና ሰላም ይሆናል። ሰላምና እርካታ። ወንድሞች፣ ሰላም በጦር ኃይል አይመጣም። ሰላም በገንዘብ አይመጣም። ሰላም የጦርነት ጉልበት አይመጣም። ቢያመጣ ኖሮ አሜሪካን ማምጣት ትችል ነበር። ገብቷችኋል? ቢያመጣ ኖሮ ሩሲያ ማምጣት ትችል ነበር። ብታመጣ ኖሮ የሰሜን ኮሪያ ማምጣት ትችል ነበር። አያችሁ፣ ድንበሯ ላይ ያላትን ኃይል ሁሉ ማስቆም አያስፈልግም ነበር። ኑክሌር ሰላም አይመጣም። ልዩ ቦምብ ሰላም አያመጣም። ሰላምን የሚያመጣ የሰላም አምላክ የሆነ በሰማይ ያለው፣ ሃሌሉያ፣ ሰላም ለእናንተ ይሁን ብለው ወደ ደጃችሁ እየገባ እሱ ዘንበል ስል ሰላም ይመጣል። ከእንግዲህ ወዲህ ለኢትዮጵያ እውነተኛ ሰላምና እረፍት። ኢትዮጵያ ከእንግዲህ ወዲህ ድንበሯን ለማስጠበቅ መሳሪያ አትገዛም። እልቅስ በእጇ ያለው መሳሪያ ተቀጥቅጦ ማረሻ መሆን ይጀምራል። ከእንግዲህ ወዲህ ሀገራችን ለጦር ታንክ ገንዘብ አታወጣም፣ ለእርሻ ማሽን እንጂ ገንዘብ የምታወጣው። ሃሌሉያ! ከእንግዲህ ሀገራችን ለጦር ጀት ገንዘብ አታወጣም፣ ለህዝብ ለሚያመላልሰው ጀት ገንዘብ ታወጣለች እንጂ። የሰላም አምላክ ራሱ በሰላም በመካከሏ ይኖራልና፣ እሱ ቅጥሯ ይሆናልና፣ እሱ ጠባቂያ ይሆናልና። ከዚህ በኋላ ወንድም ትራፊክ መንገድ ላይ ቆሞ አይመራህም። የሰላም አምላክ በህሊና ውስጥ ገብቶ ይመራሃል። የሰላም አምላክ በማታ ገብቶ ይመራሃል። በቀን መጥቶ ይመራሃል። ሃሌሉያ! እውነተኛ ሰላምና እረፍት። እውነተኛ። ከእንግዲህ ወዲህ ለኢትዮጵያ ሹርጣ አያስፈልግም። ሹርጣ ማለት የአረቡ ቋንቋ ነው፣ ፖሊስ ማለት ነው።
ሃሌሉያ! ኧረ አሜን በሉልኝ። አገሬ ፖሊስን ለመቅጠር ብዙ ወጪ አታወጣም። በጣም ብዙ በጀት የምታደርገው ለሌላ ኢንዱስትሪ።
አሜን። አሜን።
ወርቋን ልታወጣ፣ ነዳጇን ልታወጣ፣ ዘይቷን ልታወጣ፣ ሃሌሉያ! ልጆቿን ልታለብስ፣ ልጆቿን ልታጌጥ፣ ልጆቿን ልታስተምር። ሃሌሉያ! ለምን? እውነተኛ ሰላምና እረፍት ወደ ኢትዮጵያ እየመጣ ነው። ክብር ስጡት እስከ ለጌታ። እግዚአብሔር እንዲህ አለኝ፣ እባክህ መቼ ነው በአባቶቻችን ዘመን እች ምድር ሰላም ነበራት አሉ። የብር መጠን አይቆጠርም ነበር አሉ። እኔ በታሪክ ሰምቻለሁ። እግዚአብሔር ሆይ የቀደሙ ነገስታት አባቶቻችን ብር ለድሆች ዝም ብሎ ነው በኬሻ የሚሰጡ አሉ። ወዴት ነው ያ? ወዴት ነው የገባው አልኩኝ። ጌታም እንዲህ አለኝ፣ ልጄ ሆይ ሰላምና እርካታ እሰጣታለሁ። ይኸው ዛሬ የሰላም ንፋስ አይታያችሁም ወይ? የሰላም ንፋስ፣ እስኪ አሜን። የሰላም የሆነ ነገር አይሰማችሁ? ኧረ እናንተ ሰዎች፣ እኔ የሆነ ነገር በቃ ይገርማችኋል። ጮማ እየበላ እየጠጣ ምንም ሰላም አይሰማም። ሽሮ በልቼ የተኛሁበትን ሳላውቅ ነጋብኝ። አሜን በላ። በቃ ሰላም ነው የሚያስፈልገው። የኔ ቀለብ ሰላም እንጂ ጮማ አይደለም። ኧረ አሜን በልልኝ። አዎ። ሃሌሉያ። ከዚህ በኋላ ጦርና የጦርነት ወሬ አይደለም የምትሰማው፣ ልማትና የልማት ስትራቴጂ። ከዚህ በኋላ ማዶና ለማዶ አታይም። በአንድ አደባባይ ላይ ኤርትራና ኢትዮጵያ ዳቦ ይቆርሳል። እንደ ታላቅና ታናሽ እጅ ለእጅ ተያይዘው እግዚአብሔር የሰጣቸውን ሀብት መከፋፈል ይጀምራል። እንደገና የጋብቻ የተሰበረው የጋብቻ መድረካቸው ይስተካከላል። እንደገና ሰርግ አብሮ ማድረግ ይጀምራሉ። እናንተ የኢትዮጵያ ወጣቶች ያላገባችሁ ቶሎ ብላችሁ እንዳታገቡ። የኤርትራ ቆንጆ ቆንጆ ልጆች ተጠብቆላችኋል፣ ሊመጣላችሁ ነው፣ እንድራችኋለን። እናንተ የኢትዮጵያ ወጣት ወንዶች ቶሎ ብላችሁ እንዳታገቡ። የሚያምሩ የሐማሴን ዜጋ የሆኑ የኤርትራ ልጆች እየጠበቃችሁ ነው። ይኸው የጥል ግድግዳ ፈርሷል። የአመፃ ግድግዳ ፈርሷል። አንድ ህዝብ ትሆናላችሁ። አንድ ምድር